እናታችሁ ልብዳላችሁ፣ እናታችሁ ትበዳ።
የአጎት ልጅ ለአንተ ምንድን ነው?
የአጎቴ ልጅ ለኔ አያት።
ማዕከላዊ ሄዷል አሉኝ። ማዕከላዊ አቤት ሆስፒታል በማይበት ሰዓት ላይ እዚህ ጋር ተወግቷል።
ጀምሯል። ሰላም ሰላም፣ እንዴት ናችሁ? እኔ በጣም ደህና ነኝ። ዛሬ በአዲስ ቪዲዮዎች ተመልሰን መተናል። ይህን channel subscribe ያደረጋችሁ ሰው
እንዴት ነው? ጥሩ ነው? ደህና ነው? እንዴት ነው? አብሽር።
Subscribe ማድረጋችሁ እንዳትረሱ። ይሄን ቪዲዮ ደግሞ like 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 ማድረጋችሁ እንዳትረሱ። ዛሬ ምርጥ ምርጥ የሆኑ ቪዲዮዎችን ወደ እናንተ ይዤ መጥቻለሁ። አብራችሁ እንድትሆኑ እፈልጋለሁ። ሰሞንኛ የሆኑት አነጋጋሪ የነበረው የራይድ ሾፌሩ የተገደለው ልጅ የእሱ ልጅ መነጋገሪያ ነበር። ስለ እሱም በሰፊው እናወራለን። ሌላው ደግሞ ዘና የሚያደርጉ ምርጥ ምርጥ የሆኑ ቪዲዮዎችን ይዤላችሁ መጥቻለሁ። አብራችሁ እንድትሆኑ እፈልጋለሁ። እወዳችኋለሁ። ይመቻችሁ።
እኔ እኮ ኬክ እዚህ ቢመጣልኝ እኮ እበላለሁ።
አይደለ? እዚህ ቢመጣልኝ እኔም እበላለሁ። እናትሽን እንደምትወጃት ብትነግሪያት ይሻላል ወይስ በተግባር ብታሳያት?
እሷ ብትነግረኝ ይሻላል።
አውሮፕላን መንዳት ነው የምፈልገው ብለሽኛል ቅድም አይደለ?
እናቴን አውሮፕላን የሚይዘው አንዴ ከአሜሪካ፣ አንዴ ከጎጃም፣ አንዴ
እሷ ብታውቀው ከጎጃም አሜሪካ ብቻ ያለውን በረራ ነው ማለት ነው። ረዳሽ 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 ያላስተረፉማ።
ፍልፍሉ ነህ አይደል?
አዎ ወንድሜ።
ፍልፍሉ ነህ?
አዎ እንዴ።
እንትን ፈልጌ ነበረ በረከትዬ፣ የሆነ አንድ ዝግጅት አለና ፕሮግራሙ የሚከበረው እዚህ ጠንቋይ ቤት ነው እና እንዴት ነው እዛ ለጠንቋዩ እኮ የሆነ ነገር እንድታደርግልኝ ነው።
ተከራይ ነኝ፣ ተከራይ ነኝ፣ ተከራይ ነኝ።
የምን ተከራይ ፍልፍሉዬ?
አይ እኔም የምሰጠው idea አለ እንዴ። ጠንቋይ ቤት ይለኛል።
ጠንቋይ ቤት እኮ አንዴ ብቻ ሄደን የሆነ የሆነ ነገር እንድንለው ነው እኮ ጠንቋዩን የሆነ ነገር እንዲያሳካልኝ።
እኔ አሳካልሃለሁ።
ኧረ ተው ፍልፍሉዬ ተው።
ኧረ በእናትህ መድኃኒዓለም ያሳካልህ።
መጨረሻ ላይ ምንም ሌላ አይችልም ከዚህ ዘለለ።
በአምስት ነው የሚዋቀረው። Engine፣ body፣ chassis፣ power፣ ጎማ። Engine በሶስት ስንሄድ center block፣ ሰተኮባ። ስንተጋጅ ክፍል አለው? Lubrication፣ power፣ cooling። Piston ውስጥ intake፣ combustion፣ power፣ exhaust። ከቁልፍ ማን አለ? Starter። ከዚያ flywheel። እስቲ camshaft ና crankshaft በምን ይገናኛል? በ belt ና በ gear አማካኝነት፣ በ belt ና በ gear አማካኝነት። እስቲ cylinder head በማን ይለካል? ስኳድራ፣ pressure gauge፣ አረ pressure gauge። አሁን ለምሳሌ ይሄ መሪ ስንት አይነት ተግባር ያከናውናል? አራት አይነት። አቅጣጫ፣ ሰር። አሁን ለምሳሌ እንደዚህ የምታደርገዋ ግን ከአንተ ላይ ስለማላቅ አረ አሁን ለምሳሌ crankshaft ምን ይባላል? Crankshaft ማለት የ engine ኑ የጀርባ አጥንት። ከማን ታሰራ? Main journal፣ ከ main journal piston፣ piston ስንት ring አለው? O-ring እና commissured ring አይደል? ይሄ ስምንት፣ ይሄ ስንት? ስምንት አይደል? ስምንት ፒስተን አይደል? ስምንት ፒስተን ስል ቫልቮች ስንት ናቸው? አሁን አራት ፒስተን ስምንት ቫልቭ አይደል? አንድ ፒስተን ላይ ሁለት ቫልቮች አሉ፣ intake ና exhaust አይደል? ያ ቫልቭ ማን ይለከዋል? የ indicator፣ screwdriver የሚለካው መሳሪያ vernier caliper፣ MOAF፣ vernier caliper ጥልቀት፣ ጥበት፣ ስፋት።
ትለያለህ፣ የምር ትለያለህ። ግን የሆኑ ሰዎች አሉ አይደል? የተለዩ የሆኑ ሰዎች በአለባበስ ማንገምታቸው አይነት ሰዎች፣ እንደዚህ አይነት ሰው ይመስለኛል። ይህ ሰውዬ ግን ትለያለህ በጣም።
ሰው አለ? ሰላም ነው እንደምን ነህ?
አለሁ። እንዴት ነህ? አለን እግዚአብሔር።
ብድር ይኖርሃል አባቴ?
የስንት ብር?
የ5 ብር።
የ5 ብር ነው። እሺ።
አዲስ ብር እኮ አስቸገረን።
አይ ያስቸግረናል።
50 ብር እኮ ነው የሰጠኝ፣ ይዞበት ሄደ። 50 ብር እኮ ይዞበት ሄደ።
እሺ ወንድሜ አመሰግናለሁ።
ኧረ በስመ አብ።
አባት አንቺ አይደብርሽም? ምን እሺ ኧረ
እዮብ እዮብ ሂድለት፣ እዮብ ሂድለት።
በስመ አብ። የእውነት ግን ስታስቡም ከባድ ነው። እና አንዳንድ ሰዎች አሉ እንደዚህ የሆነ ምን አይነት ስራቸው ሁሉ የማይገናኝ የሆኑ ሰዎች ያሳዝናል። በጣም የሚያሳዝን።
አንዴ እናስቸግራችሁ። ገነት የሚባል ፔንሲዮን አለ እንደዚህ አካባቢ አታውቀው? አልጋ ምናምን ቀርባ አታውቅም? ሰላም ነው አባ። ገነት ፔንሲዮን እዚህ አካባቢ የሚባል አለ እንዴ? ገነት አታውቅም?
ምናልባት ወደዛ ወደ ታች ከሆነ አለ።
እሺ እሺ በቃ እንሂድ ወደዛ፣ እዛ ጋር እንሂድ።
ከገጠር ወደ ውስጥ ገባ።
አይደለም አይደለም፣ አሟት አይደለም፣ አሟት አይደለም አባ፣ አሟት አይደለም ማለት አይ አይደለም፣ አትፈልግም፣ ምንም አትፈልግም፣ ምንም አትፈልግም። ችግር አለ?
ሰላም ነው ማለት
ምንም አላመማትም አልኩ እኮ። አልጋ ፈልገን ነው፣ አልጋ እየፈለኩ ነው።
አይ እንደ
ቱና ተማሪ ብርቅ ነው እንዴ? ተማሪ ታዲያ ተማሪ መሆን ብርቅ ነው?
ወንድም እባክህ በእናትህ።
እና ብር ቸግሯት ታዲያ?
እና ብር ልሰጣት እንዴ ታዲያ?
በእናትህ እባክህ።
ተዋት እስኪ አንተ ወንድ አንተ።
ብር ልሰጣት ነው። ብር ትሰጣታል?
አዎ
ስጣታታል።
እባክህ የእኔ ወንድም።
እሺ እኔ ነኝ ይዤ የመጣኋት እስካሁን።
አይ በጸባይ ቆይ አንተ
በጸባይ አናግራታ ምንድን ነው?
አናግሪያታ እንዴ ከዚህ ድረስ የመጣ ነው። ምን ሆነህ ነው?
ለምንድን ነው ብር የምትፈልጊው?
በእናትህ የእኔ ወንድም እህት እንደ
እናቴን አሟት ነው?
እንዴ ለረዳት እኮ ነው እዚህ ድረስ የመጣሁት። አንዴ የረዳኋት እኮ ነው አባት።
እንመካከር።
ልትረዳት እኮ ግዴታ ማለት ነው። እሷን የማትፈልገውን ነገር አድርጋ አይደለም የምትረዳት።
ተስማምታ እኮ ነው የመጣችው አባቴ አይደል እዚህ ድረስ።
አይ አይደለም የኔ ወንድም፣ አንተም ተረጋጋና እንነጋገር።
ተስማምታ መምጣቱ አይደለም። አንተ በህሊና አስብበታ።
እንዴ በህሊና እያሰብኩ እኮ ነው አባቴ።
ብር ልትረዳት ከፈለገ አውጥተህ ስጣት። ምንድን ነው የምትፈልገው? ብር ነው አይደለ?
አዎ ብር ነው።
አውጥተህ ስጣት። ሌላ
እዚህ ጋር ታዲያ አልሰጣትማ ታዲያ
መንገድ ነው።
የት ነው የምትሰጣት ታዲያ?
ምን ጨነቃችሁ እናንተ? አቅጣጫ ነው የጠየቅኳችሁ አባት።
አይደለም።
ሌላ ምን ችግር አለ?
አይ እንደ ሰብአዊነት እንደ ህዝብ በእናትህ ተረጋግተን እንነጋገር።
ምንድን ነው የምንረጋጋው አባት? እኔ ስንት ቦታ አቋርጬ ነው አብረን የመጣ ነው።
ሌላ ቦታ ሄደን እንነጋገር ለመሰለህ።
የት ነው ሌላ? እሺ መንገድ ላይ የምንነጋገረው?
ከደበረ
የት ነው የምንነጋገረው? ሌላ ቦታ
ቁጭ ብለን እንነጋገር።
የት?
ብር ነው የፈለገችው አይደል?
አዎ ብር ነው
ብር ለመስጠት ሌላ criteria መቅረብ አለብህ አንተ።
ምንም ጣጣ የለውም። እኛ አብረን ነው አይደል የተስማማነው ነገር አለ።
እሷ ተስማምታ አይደለም ተቸግራ ነው እንጂ አይደል? የተማሪ ዩኒፎርም ለብሳ እንኳን አታሳዝንም?
ምንድን ነው እሷ ፈልጋው ነው የመጣችው አባቴ። ሄጄባት አይደለም መጣ ነው።
በቃ አንተ ልትረዳት የምችለውን እኔ እረዳታለሁ። በቃ
እኔ ነኝ ከዛ ድረስ ይዤ የመጣሁት። ሰፈሯ ልመልሳት። አውቃታለሁ እኮ የሰፈሬ ልጅ ናት።
ትለያላችሁ የእውነት። እንደዚህ አይነት ሰብአዊ የሆኑ ሰዎች ግን ቢበዙልን ጥሩ ነው።
ጤና ይስጥልን ውድ ተመልካቾቻችን፣ ዛሬ የተለያዩ አዲስ አበባ ሰፈሮች እየዞርን ድንቃ ድንቅ ጥያቄዎችን እየጠየቅን አብረን እንቆያለን። መልካም ጊዜ። እሺ አሁን የምንገኘው ቦሌ ኤድና ሞል አካባቢ ነው። አንድ ወንድማችን አግኝተናል። ማን እንበል፣ ከየት ሰፈር ነህ?
Yeah, ማይክ እባላለሁ AKA Double Chicken Wing ከቦሌ እዚሁ አካባቢ ነኝ።
ሰላም ጤና ይስጥልኝ። ስምህ ማን እንበል፣ ከየት አካባቢ ነህ?
አንተነህ በኩል ትባላለሁ ከዚሁ ከቱሉ ዲምቱ።
ወደ ጥያቄው ከመግባቴ በፊት ግን ለምንድን ነው እጅህን አናትህ ላይ የሰቀልከው?
Yeah, like ነው ፀሐይዋ በጣም ታቃጥላለች። Like I love sunshine እኮ ግን ማለት ነው 2 ሰዓት ከ53 ካለፈ በኋላ ጭራሽ አትመቸኝም።
እሺ brother፣ ግን በእጅ ያዝከው ነገር ምንድን ነው?
እንጨት ነው። ምን እያየህ ትጠይቀኛለህ እንዴ?
እሱማ ግን ለምን እንዳያዝከው ነው ማወቅ የፈለግኩት።
ለማገዶ ፈልጌው ነው።
እንዲህ 21ኛው century ሊሆን ለምንድን ነው ስቶቭ ምናምን የማትጠቀመው?
ማለት አልገባኝም። ምንድን ነው የምታወራው?
ስቶቭ ተጠቀሙ። ለምን ስቶቭ አትጠቀሙም?
አይ የምታወራው ነገር እየገባኝ አይደለም።
እሺ ወደ ጥያቄው ስንገባ አንጎላ ውስጥ በጠዋት ተነስቶ ጢብኛ መብላት እንደ ትልቅ dignity ይታያልና ለምን ይመስላል?
First of all ለምንድን ነው ጢብኛ እኮ በዚህ ሰዓት እኮ exist የማያደርግ ነገር ነው። ይሄ እኮ በጣም ችግር እኮ ነው። ሌላ ይቅር እሺ፣ የሆነ minor ነገር like እንደ ፒዛ ምናምን ነገር vegetable ፒዛ ወይ ቱና ፒዛ ምናምን አይበሉም እንዴ? ምን ችግር አለው?
እሺ ወደ ጥያቄው ስንገባ አቫተር 2 የተሰኘው ፊልም 1.8 ቢሊዮን ዶላር አውጥቷል ይባላል። ፊልሙ ይገባዋል ብለህ ታስባለህ?
እንዴ ምን ትጦዛለህ እንዴ አንተ ሰውዬ? አቫታር የሚባለው ፊልም ባለፈው ሳምንት አይደል እንዴ ወጣው ሲጀምር?
ወንድሜ ምን ሆነ ነው? አቫተር 1 ራሱ ከወጣ ስንት ዓመታት ተቆጠሩ አይደል እንዴ? ወይስ እናንተ ሰፈር አልወጣም?
ኧረ በእናትህ ጀለስ ምን ሆነ ነው? ይኸውልህ ባለፈው ሳምንት ማለት ነው አቫታር የሚባል ፊልም ወጣ።
ጉዳይ የሚባል ደግሞ የሚገርም አማርኛ ፊልም ወጣ ማለት ነው። እና ደግሞ ኩች ኩች ሆታ ነው ምናምን የሚባል እንደ ህንድ ፊልም ደግሞ ሻሩክ የሚባል አርቲስት አለ። እሱ ወጣ ማለት ሶስት ወጣ።
እንዴት ነው ጢብኛ exist የማያደርገው? ሁሉም ሰው ጠዋት ተነስቶ እሱን በልቶ አንዴ ከቤት የሚወጣው?
No እንዴ፣ ኧረ በእናትህ ማንም አያውቅም። እኔ እርግጠኛ ነኝ። እንዴ ወንድም።
ወይዬ brother ጠራሽኝ?
ኧረ በእናትህ እስቲ አንዴ ተቸገርልን በእናትህ። ጢብኛ ማለት ምን ማለት ነው?
ጢብኛ ማለት ያኔ ሉሲና አርዲ ራታቸውን በልተው እንደ dessert ይጠቀሙበት የነበረ እንደ club sandwich ነገር።
ሉሲ ነግሬሃለሁ እኮ።
አንተ ሰውዬ፣ እኔ ሁሌ ጠዋት ጠዋት እሱን ነው የምበላው። ምን ሆነ?
ኧረ በእናትህ እንዴ፣ እኔ እኮ ጎበዝ ተማሪ ስለነበርኩ ነው ይሄንን ራሱ ያወቅኩት።
ሰውዬ አትከራከረን። አቫተር 1 ከወጣ በጣም ቆየ።
በስመ አብ።
እንዴ ምንድነው እዛ ጋር ያየው? ምንድነው እዛ ጋር?
ኧረ ተረጋጋ ጀለስ። እንዴ ምን አንበሳ እኮ ነው። ምን ችግር አለ?
ኧረ ላሽ፣ ኧረ ላሽ፣ ሰው ይጫወታል አለ።
ኧረ የኢትዮጵያ ሕዝብ ይሄንን ጉድ እዩልኝ፣ እዩልኝ ይሄንን ጉድ። ኧረ እነዚህ ግፈኞች ልጆች እዩዋቸው ምን ሊያደርጉ እንደሆነ ብቻ ተመልከቱልኝ። ተመልከቱ፣ ተመልከቱ፣ ተመልከቱ።
በተለይ ይሄኛው ሰውዬ በጣም የሮጠው አሯሯጡ ራሱ ተመችቶኛል።
ዶክተር እንዴት ነህ? እንኳን ደህና መጣ፣ እንኳን ደህና መጣ። የምርመራ ውጤት ደርሷል። እንትን እንዳለብህ አንተ ጆሮ ደግፍና የአንገት መቆልመም፣ እሱ ብቻ አይደለም፣ እርጉዝ ነህ፣ እርጉዝ ነህ፣ እርጉዝ ነህ ማለት እንትን ነው። ዶሴን ሳገላበጠው በቃ እርጉዝ ነህ፣ እርጉዝ ነህ። አሁን ኧረ ወንድ ልጅ አያረግዝም ዶክተር። ማን አንተ? አበራሽ አይደለም እንዴ? አበራሽ አቤኔዘር ነኝ እኔ፣ አቤኔዘር። No, no፣ ተሳስቼ፣ አቤኔዘር ይቅርታ ተሳስቼ ነው። እንትን ነው ብጉሉ ጣጣ ይባላል። ብጉሉ ጣጣ ይባላል። አዲስ በሽታ ነው። ከዴንማርክ ነው ያስመጣ ነው። ምንድን ነው ብጉሉ ጣጣ? ብጉሉ ጣጣ ይባላል። አዲስ በሽታ ነው። 2020 ነው። Android version ኑ 2.8 ነው። 4 GB RAM ነው ያለው። በጣም ጸዴ በሽታ ነው። ከኮሮና የባሰ ነው። ትሞታለህ፣ ትሞታለህ። ዝም ብለህ ብቻ እዚህ ድረስ ስለመጣ ሰገራ፣ ራጅ፣ ultrasound፣ X-ray እና ዝም ብለህ ደም ሽንት ምናምን ትሰጣለህ። በቃ ቀላል በሽታ ነው። ትሞታለህ፣ ትሞታለህ። እግዚአብሔር ማለት እኔ እኮ ሆዴን ቆረጠኝ ነው አይደል እንዲያልኩ ዶክተር አቤኔዘር፣ ምንም የሚያስፈራ ነገር የለውም። አዲስ መሳሪያ ናት እቺ። በዚች ጋር ጨቅ ጨቅ አድርጌ ደም ካናት ወስዳለሁ ማለት ነው። አዲስ መሳሪያ ናት። ከቱርክ ያስመጣ ነው መሳሪያ ነው። የ ISO 9006 ምናምን ስልጠና ምናምን አልፋለች። የምትገርም መሳሪያ ናት። እሺ ፌሮ ምን ይሰራል? ፌሮ በጭንቅላት መተኸኝ፣ ኧረ ደም ከጭንቅላት ይወሰድ። ዝም ብለህ የሬሳ ሳጥን ግዛ፣ የሬሳ ሳጥን ግዛ። በቃ ትሞታለህ። እግዚአብሔር ይማር። ዋላፍ አንተማ ዶክተር አይደለም፣ አንተ ነፍሰ ገዳይ ነህ፣ ነፍሰ ገዳይ ነህ። I'm doctor፣ እሺ I'm doctor፣ አትከራከረኝ ቅማላ። አሁን ዝም ብዬ አንድ ፓራስታሞልና አንድ ፖስቲፒል አዝልሃለሁ። ጠዋት አንድ፣ ማታ አንድ፣ ከሰዓት አንድ ትውጣለህ። ዝም ብለህ በቃ እርጉዝ ነህ ብያለሁ፣ እርጉዝ ነህ፣ አትከራከረኝ። እሱ ብቻ አይደለም፣ በውሃ አይደለም እሺ ወጣው በግመል ወተት ነው። በግመል ወተት መድኃኒቱ ትውጣለህ ማለት ነው። መንገዱ ጨርቅልግል ዋላፍ ውጣ ቅማላ።
ተመችቶኛል በጣም።
Now watch me whip, watch me nae nae, watch me nae nae። ኧረ አይሆንም፣ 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 mother አይሆንም፣ አይሆንም፣ አይሆንም። እንዴ የትዬ ቀለሟ፣ የትዬ ቀለሟ ልጅ ነህ ያየው። ና እስምሃለሁ፣ እስምሃለሁ፣ አታመልጠኝም። ገግሜ ነው የምስምህ፣ እስምሃለሁ። ና ና፣ አይሆንም mother፣ ጭራሽ አይሆንም። እንዳይነኩኝ፣ እንዳይስሙኝ፣ እንዳይስሙኝ። ባለፈው ላጭ በላጭ አድርጎኛል። እንዳያስቡት mother፣ እንዳያስቡት፣ እንዳይነኩኝ mother፣ እንዳይነኩኝ። አታመልጠኝም፣ ዛሬ አታመልጠኝም። ቤትም ብትሄድ አታመልጠኝም። እስምሃለሁ፣ ገግሜ እስምሃለሁ፣ ገግሜ ነው የምስምህ። አልፈልግም፣ አልሳምም፣ አልፈልግም፣ አልፈልጎትም። በቃ አይገቦትም እንዴ? አልፈልጎትም። በቃ ምርቃት ነው የአሮጊት ምርቃት። ትውልብሃለሁ፣ ገግሜ ስምሃለሁ። ና እልሃለሁ፣ ና። አልፈልግም mother፣ መሳም አልፈልግም። ምን ላድርግ ልጄ፣ ጠሮብኝ እኮ ነው፣ ጠሮብኝ ነው፣ ጠሮብኝ እኮ ነው። ምን ላድርግ ልጄ፣ ባለቤቴ ሞተ። በቃ አንተ ነህ ተስፋዬ። እና ልሳም ጠሮብኝ ነው፣ ጠሮብኝ ነው ይላሉ። ሰማቸው እንዴ? እኔ እኩዮት አይደሉ እንዴ? የኔ እኩያ ናት እንዴ? ሲጀምር የእናቴ ማህበርተኛ አይደሉ እንዴ? እድርተኛ እንዴ? ያሞት አብርሃም ያቸው በእናትህ በጠራራ ፀሐይ ሊሸከሽኩኝ ነው እንዴ? Mother አልፈልግም። በቃ ዘርበሉ ችግር የለም። ምን ችግር አለው? ልጅ አይደለህ እንዴ? እናርሳም እንጂ። እንደውም Fifty Shades of Dark የሚለው ፊልም አብረን ላይ እናያለን። ምን ታዘ አይ እናርሳም ና። ኧረ Fifty Shades of Dark mother ምንድን ነው መልስ? በኢየሱስ ስም በስመ አብ ወወልድ እንዴ mother አልፈልግም፣ አይስሙኝም፣ አልፈልግም። በቃ ልሄድበት mother አልፈልግም። አስቀይሞታለሁ፣ አስቀይሞታለሁ፣ አስቀይሞታለሁ። እስምሃለሁ፣ ገግሜ እስምሃለሁ ብዬ ቱ ልባሃለሁ፣ እስምሃለሁ። ና ና ልሳም ና come to mama። Mother እየነገርኩት ነው። እናቶትና አስቀይሞታለሁ። Mother mother ወዴት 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 የትም አትሄድም። ገግሜ እስምሃለሁ፣ ገግሜ እማዬ።
ትለያለህ፣ በጣም ትለያለህ፣ ትችላለህ። የእውነት።
ቸኮች እናታችሁ
ትቶ
ዝም በል በቃ ዝም።
እናታችሁን ልብዳላችሁ፣ እናታችሁ ትበሪያ።
ኮሌራ ሽርጣ ነው ማስይዝህ። ቆይ ኧረ ይሄንን እንደው ወላሂ እንደው ለእናትህ ካልተናገርኩኝ እኔ የሸርሙጣ ልጅ ትለኛለህ።
ይበቃል በቃ።
እንደዚህ ግን የምትቀርጹ ሰዎች ኧረ እባካችሁ ትውልድ አታበላሹ። ኧረ እባካችሁ እባካችሁ።
ሰላም ነኝ። ከእሸቱ ጋር ነው የምደውልልህ። ጥያቄ ጠይቅህ ካለው ትመልሳለህ።
እሺ።
ቅቤ አንጣሪዋ እያለች።
ቅቤ አንጣሪዋ እያለች dash።
የእንቅቡ ተንጣጣ።
የምጣዱ እያለ አዎ እሱ እንደዛ ነው።
የእንቅቡ ተንጣጣ።
አሁን ቅቤ አንጣሪዋ መልስ።
ቅቤ አንጣሪዋስ ልክ አይደለም ይሄኛው።
አንድ እድል እሰጥሃለሁ። ከተመልካች መርጠህ ከመለሱልህ ትሸለማለህ። በጥንቃቄ ትመርጣለህ ማለት ነው። እሺ።
እሺ።
መርጠሃል፣ ወስናል?
አዎ።
ታውቃቸዋለህ? አታውቃቸውም?
ባሳዝነው ይሄ ይስ እባላለሁ።
ቅቤ አንጣሪዋ እያለች
ጎመን ቀንጣሿን ምች መታት።
በትክክል ተመልሷል። ጎመን ቀንጣሿ ምች መታት። እናመሰግናለን።
መጀመሪያም እኔ ስህተቴ ወጣት ጋር መደወል።
ፍልፍሉ።
ሪዝ ከዘር ነው።
እቺ አዎ ከዘር ነው። በቃ አባቴ እኛ እንትን ጥቁር ቻይናዊ።
ጥቁር ቻይናዊ።
ጥቁር ቻይና ጥቁር ቻይና አለ እንዴ?
አለ እንዴ? አያውቁም እንዴ?
ጥቁር ቻይና እንኳን ዕጣ ክፍሌ አይደለም። ቢሆንም ተጫዋች ተጫዋች፣ ኧረ ሰውየው ተጫዋች።
በጣም ነው የምታምረው። በጣም ታምራለህ።
ታዲያሳ እንዴት አይነት ሰው መሰልኩሽ?
እንደዚህ ሳይ ከፊት ለፊት እንደዚህ እስቲኪኒ ላይ የተሰካችልኝ
ሞጭ ያምራል። አዎ ለበሳል ብርድ ይመታል።
ምንም ችግር የለም።
እና ደህና ነሽ?
ደህና ነኝ።
ጥቁር ቻይና መጣሽ ወይ?
መጣሁ መጣሁ። እንግዲህ
በይ በይ ስጫት።
እሺ።
ኧረ ሰውየው መክፈት አለ። ወይ ጉድ! እንዲህ ነው የምትከፍቱት እናንተ ሀገር?
አዎ እንዲህ ናቸው።
ጥርስሽ በዚህ ችግር ነው እንደዚህ ሆነው።
መክፈቻ ያስፈልጋቸው ጎበዞች ናቸው።
ፍንጭት ነኝ።
ያን አብግን የበቀለ ልጅ ግን ትመስያለሽ። እውነቴን ነው።
ምን?
እኔ እንጃ።
የበቀለ ልጅ አለ አይደለም? አንድ አብግን ልጅ።
እና እሷ እሷን ትመስላለች።
እንደው አይ ውሃዋ እንደዚህ አይምል
ኧረ አትመስልም፣ አትመስልም። ቆንጆ ናት። ምን ይወጣላታል? እሷ እንደው አዎ።
እሱማ ቆንጆ ናት። ያቺ ተጫዋች እዚህ በይ የሚጠጣ ነገር ተጫዋች ሰውየው ልጅ በይ።
ያሉ እንግዲህ ተጫዋች ተጫዋች።
አይ ጥሩ ነው። ታያት ተይ ተይ፣ ነፃነቷን አትግፈፊያት።
አይ አልነፈኳትም። እንደው ከዛ
አዎ፣ ውጭ የኖረ ሰው እኮ ብዙ ነገር ይለምዳል።
አዎ፣ ብዙ ብዙ አመል አለባቸው።
አይዞሽ ተጫዋች።
በስኳድራ ስትጫወት ጎበዝ
አይ በእንትን በዱላ ሲጫወቱ ደስ ይላል። እስኳድራ ማለት ዱላ ማለት ነው።
ብዙ ቋንቋ ትችያለሽ?
በህንደኛ።
እንግሊዝኛ አይችሉም እንዴ?
እችላለሁ። እኔማ ከዚህ በፊት እችል ነበረ። እንዲያው የት እንዳደረስኩት እንጂ ቅንጭላቴ ውስጥ ብዙ እንግሊዝኛ ነበረ።
በእውነት?
ይችላሉ።
ዝርክርክ ኖታ።
እ?
በህንደኛ ቆንጆ ማለት ነው።
እድሜ እኮ ነው ዝርክርክነት መሰለሽ፣ የእድሜ ጉዳይ እኮ ነው።
አይደለም፣ መዝረክረክ በእነሱ ቆንጆ ነው።
እና እኔ ደግሞ እንግሊዘኛውን ወደፊት እኔ እንትን እሎታለሁ።
ነው።
አዎ፣ እንዲጎለብቱ አደርጋለሁ በእንግሊዘኛ።
ደህና።
እሺ።
ደህና።
እንደውም እኔ ብዙ ብዙ ነገር ነው የማስብሎት። ብቻ I don't care።
ተባረኪ ጥሩዬ።
ቆንጆ ኖት።
አይ እንግሊዘኛ ተቁላላ አይደለ? ፍልፍሉ ሲቁላላ።
ልጅ አረዱብኝ፣ ሰራተኛዬ የስራ ወጥቶ አረዱብኝ።
እማዬ መኪና እንደዚህ እንደዚህ ቁጠባና ምንድን ነው አለ እንበደር ይለኝ። ስለ ድንጫ ነው አንተ ጋር ነው የሚመጣ ካሁን በኋላ በርታ እለዋለሁ ሁልጊዜ። እኔ በ3 ዓመት እጨርሰዋለሁ አለ። ቃሉንም አላጠፈም።
440,000 ብር ድረስ ያጠራቅማል በራይድ። አያጨስ አይቅም፣ ውጭ አይበላም፣ ቤት ነው የሚበላ። አትብላ ውጭ ብር ያልቅብሃል አልኩት። እኔ ነኝ ሰርቼ የምጠብቀው።
በዛች ባጠራቀማት ብር ያችን መኪና ገዝተውለት ከነበረበት ከመኪና ማጠብ አንድ እድገት ከፍ ብሎ ያንን ነገር ይሰራ ነበር።
በቀን ያመጣል፣ ይሰጠኛል፣ አስገባለሁ። 7 ወር ቆጥቤያለሁ። አንድ ብር አያስቀምጥም። የወር እንደማንም ሆኖ በዚህም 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 ሰብስቦ እዳችን ነው የምንከፍለው። 12 ሰዓት ላይ ደወልኩ። ስደውል አያነሳም፣ ስልኩ ዝግ ነው። 12 ሰዓት ላይ ምሽት ማለት ነው። ከዛ ተሯሯጥኩ። ስልክ አይዘጋብኝም መቼም መቼም 100 ጊዜ ብደውልለት አይሰለቸው።
ዛሬ በርዶኛል አለ። ተመልሼ ገብቼ እተኛለሁ አለኝ። ከዛ ሳይተኛም ወጣ።
ቢንያምዬ ምነው ቆማችሁ? ሰላዲን ጠፋብኝ አልኩት። 3 ሰዓት ነው። ሰላዲን እኮ ጠፋብኝ። እንዴት ጠፋብኝ ትያለሽ? ገና ነው እኮ ሰዓት።
አስክሬን ብሎ አልነገሩንም። እነሱ normally ፊቱን በትልቅ እንትን ተመቶ በጣም ስለተጎዳ ጉዳት ብቻ እንደደረሰበት ነው የነገሩን።
ግን ጉዳት እንደደረሰበት
ማዕከላዊ ሄዷል አሉኝ። ማዕከላዊ አቤት ሆስፒታል በማይበት ሰዓት ላይ እዚህ ጋር ተወግቷል፣ አንገቱ ላይ ማለት ነው። እዛም ባድ ያለውን ነገር
የቀን ስራ ሰርቼ የቱቦ ሰርቼ ነው ያሳደግኩት። ደርሼልሻለሁ እጅሽንም ይድናል ብሎኝ ነበር። ተቀጨብኝ።
አድነኝ አድነኝ እያለ ነበር ሲመጡ የነበሩ መንገድ ላይ ጥሎት ነው ለከሄዱት ወግቶት አንገቱ የወደቁ ነው።
የመጀመሪያ ልጄ ነው። የእኔ ልጅ ሙቷል። የሌላ እናት እንደኔ የምትቃጠል አልፈልግም። እኔ ትልቅ ሰው ነኝ። ከአሁን በኋላ አልወልድ፣ በቃ ወንድ ልጅ የለኝም ማለት ነው። አዎ ሸክሙ የእሱ አበዛሁበት። እኔ ብሸከመው ይሻለኝ ነበረ ሸክሙ። ልጄ ብዙ ዓላማ ነበረ። ፓስፖርት አውጥቶ ነበረ፣ ወደ ውጭ እወጣለሁ ብሎ ነበር። ብዙ ዓላማ ነበር። ብዙ ታክሲዎቹ ሴት አዳሪ ይመስላቸዋል፣ ያቆሙልኛል። አስፋልት ዳር ስለሆኑ እኔ የምጠብቀው የማን እንደሆን ታውቃለህ? የልጄ ህይወቱ ይቀጭብኛል ብዬ ከሆነም በ24 ዓመቱ ልጄ ተቀጨብኝ። ስራ አንድ ዓመት ጠብቀኝ አልኩት፣ ትዳር አስይዥኝ ሲለኝ ምን የመሰለች ሙሽራ አለችው፣ ጓደኛ አለችው። ምን የመሰለች።
ይህ ነገር ግን በጣም እየበዛ ነው አይደለ? በጣም ግን በቃ እኔ እንጃ አላውቅም። ሰዎች በቀላሉ መሞት ቀላል ነገር ሆኗል። በቀላሉ የሚገደሉት። በዛ ላይ ደግሞ ወጣት ገና በጣም energy ያላቸው ሰዎች ወይም በጣም ጉልበት ያላቸው ሰዎች በጣም እየተጎዱ ነው ያሉት።
የአጎት ልጅ ለአንተ ምንድን ነው?
Seriously እያሰብክ ነው?
ያጎቴ ልጅ ለኔ
ኧረ በስመ አብ።
ያጎቴ ልጅ ለኔ
ኧረ በስመ አብ። ኧረ በስመ አብ።
አያት ይባላል።
ኧረ በስመ አብ።
አይዞህ አንተ።
ኧረ ደደብ ነህ እንዴ አንተ? ኧረ እባክህ አንብብ እስኪ ሏሟ ራሷ።
ወይ ጉድ! በሱዳነኛ ነው። ኧረ ትለያለህ አንተስ። እንግዲህ ቤተሰቦቼ የዛሬ ቪዲዮቻችን እነዚህ ነበሩ። በቪዲዮቻችን ዘና ፈታ እንዳላችሁ እርግጠኛ ነኝ። በቀጣይ ምርጥ ምርጥ በሆኑ ቪዲዮዎች እስከምንገናኝ ድረስ ሰላም ሁኑልኝ እላለሁ። ይህን channel subscribe ያላደረጋችሁ ሰዎች subscribe ማድረጋችሁ እንዳትረሱ። ይህን ቪዲዮ ደግሞ like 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 ማድረጋችሁ እንዳትረሱ። እወዳችኋለሁ። በቀጣይ እስከምንገናኝ ድረስ ቡም።